ሻሎም የአባቴ ቅዱሳን፣ ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። ሰላማችሁ በያላችሁበት ቦታና ሀገር ይሁንላችሁ። ይህ መልእክት ለወንጌላዊ ኤርሚያስ ለአንተ ነው። መጽሐፍ ስናገር ልሳን ብንናገር፣ ትንቢት ራሱ ብንናገር፣ ፍቅር ግን ከሌለ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ነን ይላል አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1። እንደዚሁም ደግሞ እምነት፣ ፍቅር፣ ተስፋ ሶስቱ ጸንቶ ይኖራሉ፣ ከእነዚያ ግን የሚበልጠው ፍቅር ነው ይላል። ፍቅር ከሌለ እንደሚጮህ ናስ ነን። እውቀት ብኖር፣ ሁሉ ነገር ብኖር፣ ፍቅር ግን ከሌለ የከንቱ ከንቱ ነን። እኔ ሁለት ነገር መናገር እፈልጋለሁ። አንደኛ፣ አገልጋይ ዮናታን ትንቢትን ትክክል ነው ብለህ፣ ነቢዩ እዩ ጩፋን wrong ነው ብለህ ነቢዩ እዩን ማንቋሸሽህ፣ የወንጌል አማኝ አይደለም ብለህ ማንቋሸሽህ፣ ዝቅ ማድረግ it's wrong። Wrong ብቻ አይደለም፣ የዘረኝነት ጥግ ነው። እንዴት ብትል በዛ situation፣ በዛ ሰሞን ላይ አንዳንድ situation ከባድ ነበረ። እንኳን እግዚአብሔር ኢትዮጵያን ሰላም አደረገ፣ እንኳን እግዚአብሔር ደግሞ የኦርቶዶክስ እምነትንም ሰላም አደረገ። ነገር ግን አንተ እንደዛ ስታደርግ ነቢዩ እዩ ጩፋ wrong ነው ብለህ በእርሱ ላይ ጥላቻ አስቀምጠህ ሌሎችም ደግሞ ጥላቻ አስቀምጦ እርሱን እንዲፈለጉ እንዲያደርጉ ነው ይህንን ክፉን ነገር የምትዘራው። It is wrong. By the way፣ እንደዚህ በሃይማኖት ነገር ላይ አገልጋይ ዮናታን ብዙም አያውቅም ነበረ። እንደዚህ አይነት ነገር መናገር፣ ስለ ሌላ እምነት መናገር አያውቅም ነበረ። ካንተ ነው የጀመረው፣ እውነት ብናገር ማለት ነው፣ ካንተ ነው። አገልጋይ ዮናታን እንደ ድሮ አገልግል፣ ጸጋው ይብዛል። ሁለተኛ፣ ኦሮመኛ ተናጋሪ አማርኛ ይችላል፣ አማርኛ የሚናገሩ ኦሮመኛ አይችሉም ብለህ በኦሮሞ ልጆች ልወደድ ብለህ ያደረግከው ጥረት it is wrong፣ የዘረኝነት ጥግ ነው ያ ራሱ። እኔ አሁን አክስቶች ያገቡት የኦሮሞ ተወላጅ ልጆች ናቸው። ነገር ግን እኔ እዛ አድጌ ኦሮሞኛ ባውቅና በኦሮሞኛ ብሰብክ ምኞቴ ነው። በሁሉ ቋንቋ ወንጌልን በሳውዝ አፍሪካ 11ዱም ቋንቋ ወንጌልን ብሰብክ ምኞቴ ነው። እናቴ ከምባታ፣ አባቴ ሀዲያ። ከምባተኛ ብዙም አለመቻሌ ለከምባታ ሰዎች ጥላቻ አለኝ ማለት አይደለም። ለምን ዘረኝነትን ትዘራለህ? ማንም በክርስቶስ ቢሆን አዲስ ፍጥረት ነው ብለህ እየሰበክ አይደለ? እና እኛ ከዘር ከነገድ ከቋንቋ ዋጀን ብለህ እየሰበክ አይደለ? ለምን በአማራ ልጆች ትጠላለህ? ለምን በኦሮሞ ልጆች ልወደድ ብለህ እንደዚህ ትናገራለህ? በፍቅር ወንጌልን እንስበክ። ፍቅር ኢየሱስ ክርስቶስ ነው። ተባረኩ። ሻሎም።